መጋቢ ሃይማኖት መምህር ምትኩ አበራ ለዛሬ በኒቆዲሞስ እንግዳችን ሆነው ስለተገኙልን እጅግ በጣም አድርገን እናመሰግናለን። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። በኒቆዲሞስ መርሃ ግብራችን ብዙ ጥያቄዎች ይነሳሉ። ለዛሬ እርስዎ ምላሽ ይሰጡልናል። ጥያቄው በቴሌግራም በ voice ነው የላኩልን፣ እንደሚከተለው ሰምተን እንመለሳለን።
እግዚአብሔር አዳም እንደሚበድለው ያውቃል፣ እንደሚያድነውም ያውቃል። ታዲያ እንደሚበድለው እያወቀ ስለምን ፈጠረው? ይህን ያደረገው በአዳም ላይ ጨክኖበት የሞት ሞትን እንዲሞት ፈልጎ አይደለምን? ይህስ ፈጣሪን ጨካኝ አያሰኘውምን?
ጥሩ ጥያቄ ነው። በመጀመሪያ ደረጃ ሊቃውንቱ እንደሚያስተምሩት እንደሚነግሩን እግዚአብሔር ሁልጊዜ ለምን ተብሎ አይጠየቅም የሚል ነገር ያነሳሉ። እግዚአብሔር ለምን ተብሎ አይጠየቅም። ለምን ተብሎ የማይጠየቀው ለምንድን ነው? በጥልቀት ስለዛ ነገር የሚያውቀው እርሱ ብቻ ስለሆነ እኛ እግዚአብሔር የገለጠልንን በገለጠልን መጠን ብቻ ነው የምናውቀው እንጂ እንደ እግዚአብሔር እውቀቱ ስለሌለን ለምን ለሚለው ጥያቄ መመለስ የሚችለው እሱ ስለሆነ እኛ መመለስ ስለማንችል ማለት ነው ለምን ተብሎ አይጠየቅም ይላሉ። ሌላው የወደደውን ማድረግ የወደደውን መስራት ስልጣኑ ስለሆነ በሌላ በኩል ለምን እንዲህ ታደርጋለህ የሚለው አካል የለም፣ የሚያማክረው የለም፣ የሚያናግረው የሚጠይቀው የለም በሚለው ነገር ግን እንደው ከተጠየቀው ጥያቄ ተነስተን የሊቃውንቱን ማስተምሮ ለመዳሰስ አዳም እንደሚበድለው እያወቀ ለምን ፈጠረው? አዳም ከተፈጠረ በኋላ የሆነውን ነገር አንስተን ለመመለስ ያህል በመጀመሪያ ደረጃ አዳም ማለት በስነ ፍጥረት ትምህርት ውብ፣ መልካም፣ ያማረ ፍጥረት ማለት ነው። ሁለቱ ባህሪያት የተስማሙለት፣ አራቱ ባህሪያተ ሥጋና ሶስቱ የነፍስ ጠባያት የተስማሙለት ያማረ ፍጥረት ማለት ነው። አዳም ከ22ቱ ስነ ፍጥረታት አንዱ ነው። በመጨረሻ በዕለተ ዓርብ ነው የተፈጠረው። በዚህ በኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር አምላክ ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። አጠቃላይ ፍጥረታት የተፈጠሩት ለሶስት ዋና ዋና ነገር ነው። የመጀመሪያው ለምግበ ሥጋ ለምግበ ነፍስ ነው። ሁለተኛው ለአንክሮ ለተዘክሮ ነው። ሶስተኛው ደግሞ የእግዚአብሔርን ክብሩን ለመውረስና ስሙን ለመቀደስ ነው። በጥቅሉ እግዚአብሔር ዓለምን የፈጠረው ለክብሩ መገለጫ ነው ማለት ነው፣ አዳምንም ጨምሮ። ይህንን በአክሲማሮስ በተባለው መጽሐፍ ኤጲፋኒዎስ ሲናገር ብቸኛ የሆነው ቅድምናዬ በኃያልነቴና በካህሊነቴ ይታወቅ ዘንድ ዓለምን ለመፍጠር እፈቅዳለሁ አልኩ ይላል። እንግዲህ አዳም የተፈጠረው ለዚህ ቅዱስ ዓላማ ነው ማለት ነው። ይህንን ካስቀመጥን አዳም ለዚህ ቅዱስ ዓላማ ተፈጥሮ ግን በደለ፣ ግን እግዚአብሔርን አሳዘነው። ለተፈጠረለት ዓላማ ብቁ ሆኖ አልተገኘም፣ በራሱ ምክንያት ማለት ነው። በጣም የሚገርመው እግዚአብሔር እንደሚበደለው እያወቀ ፈጠረው። እንደሚበደለው እያወቀ ለምን ፈጠረው የሚለው ጥያቄ አሁን አንዳንድ ጊዜ እኛ ምክንያታዊ ስለሆንን አንድ ነገር ለምሳሌ የሆነ ሲሰጠን እንሰጣለን፣ ስንመሰገን እናመሰግናለን፣ ስንጠላ እንጠላለን። እና ግራ የገባን ለዚህ ነው። እንደሚበድለው እንደሚያሳዝነው እያወቀ እንዴት ፈጠረው? ሶስት ነገሮችን አሳውቆናል። በዚህ እግዚአብሔር አዳም እንደሚበደለው እያወቀ መፍጠሩ ሶስት ነገሮችን እንድናውቅ አድርጎናል። የመጀመሪያው ቸርነቱን ነው። ሁለተኛው ይቅርታውን ነው። ሶስተኛው ደግሞ ለጋስነቱን። ቸርነቱን፣ ይቅርታውን፣ ለጋስነቱን። እነዚህን አንድ ባንድ እናያቸው። ለምሳሌ ቸርነቱን ስንመለከት እንደሚበድለው እያወቀ ፈጠረው። ማን ነው አሁን ሚስቱ እንደምትክደው እያወቀ የሚያገባ ሰው? ሾፌሩ እንደሚገድለው እያወቀ የሚሳፈር ሰው ማን ነው? ጠባቂው እንደሚገድለው እያወቀ ጠባቂ የሚያኖር ማን ነው? ይሄ ቸርነት ነው። እንደሚበድለው እያወቀ ፈጠረው ስንል ቸርነቱን ነው የሚነግረን። ቅዱስ ዮሐንስ አፈወርቅ ስለ ሰዎች ቋንቋ መደበላለቅ በተናገረበት አንቀጹ ሲያስረዳ በስንፍናቸው የሰጣቸውን ጸጋ አስወሰዱ ካለ በኋላ የሰዎች ልጆች እግዚአብሔርን በመበደላቸው ምክንያት ቋንቋቸው እንደተደበላለቀ እናነባለን። በኦሪት ዘፍጥረት ምዕራፍ 11 ላይ በስንፍናቸው የተሰጣቸውን ጸጋ አስወገዱ ካለ በኋላ ስጦታውን እንደምናበላሸው አስቀድሞ እያወቀ ከመስጠት ግን አልከለከለንም። ይሄ ቸርነት ነው። እንደሚያጠፋ እያወቀ ፈጠረው እግዚአብሔር። ቸርነቱ ነው። እኔ ልፍጠረው፣ እሱ ግን ይበድል። እኔ ይቅር ልበለው እሱ ግን ይበድል ብሎ ፈቅዶለት እግዚአብሔርን ለመፍጠሩ ቅዱሳት መጽሐፍ ተባብረው ይናገራሉ። እና አንደኛው ቸርነቱን ነው። እኛ በጣም ክፉዎች ነን። አንድ አባባል አለ። እንደውም ሰውየው የድሮ ወዳጁን አገኘውና መንገድ ላይ ቤቴ ጸበል ጸዲቅ ስላለ በዚህ ቀን መጥተህ ጸበል ቅመስ አለው። እና ያ ወዳጁ በጣም ብዙ ጊዜ ስለሆነው ቤቱን ስለማያውቀው ቤቴ የት ነው ብሎ ጠየቀው። እሺ እመጣለሁ፣ ግን ቤቴ የት ነው ሲለው፣ አሃ ቤቴን አታውቀውም እንዴ አለው። አዎ አንተማ እናቴ ሞታ ለቅሶ አልደረስከኝም ማለት ነው፣ ስለዚህ ሰርዤዋለሁ አለ። ሰዎች እንደዚህ ነን፣ እግዚአብሔር ግን ከዚህ የተለየ ነው እና እንደሚበድለው እያወቀ ፈጠረው ማለት ቸርነቱን ይነግረናል ማለት ነው። ሁለተኛው ይቅርታውን ነው። በራሱ ጥፋት የተሰጠውን ነፃነት ተጠቅሞ አዳም በደለው፣ ግን እግዚአብሔር ይቅር አለው። ይቅርታው ደግሞ ፍጹም ይቅርታ ነው። ሰው መሆንን ይጠይቃል። ይቅርታው መሰቀልን ይጠይቃል፣ መሞትን ይጠይቃል። ይህንን ሁሉ የሚጠይቅ ይቅርታ ነው። ካሳ ያለው ይቅርታ ነው። እኛ እንዲህ አይነት ይቅርታ አንሰጥም ለሰዎች ልጆች። ይቅር ብዬሻለሁ፣ ግን ደግሞ ከዚህ ውጪልኝ፣ ዓይንሽን ማየት አልፈልግም ልል እችላለሁ። ይቅር ብዬሻለሁ፣ ግን ያ ባለፈው የሰጠውን ዕቃ መልስልኝ፣ የሆነ ነገር እያስቀረን ነው። እግዚአብሔር ግን ይቅር ሲል እንዲህ አይደለም፣ ሞቶ ካሳ ከፍሎ ነው ይቅር ያለን እና ይቅርታውን ነው ይበልጥ እንደውም አዳም እንደሚበድለው አውቆ መፍጠሩን የምናውቀው በዚህ ውስጥ የእግዚአብሔርን ይቅርታ ነው። ቅዱስ ዮሐንስ አፈወርቅም ይሄንን ተናግሮታል። የእግዚአብሔር ይቅርታው ምን ያህል ፍጥረታት ዘርዝረው የማይጨርሱት እንደሆነ በአዳም በደል ውስጥ የእግዚአብሔርን ይቅርታ አብራርቶታል። ሶስተኛው ለጋስነቱን ነው፣ ስጦታውን፣ ለጋስነቱን። እንደውም ሊቃውንቱ ምን ይላሉ? እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይረቃል ይላሉ። ዓለምን ማለት የሰውን ልጅ ማለት ነው። አንደኛውን ጥበቡን ከሌላኛው ጥበቡ ጋር ለማበላለጥ ሳይሆን ረቂቅ ነው በጣም። ሰውን ለመፍጠር እግዚአብሔር መድከም አላስፈለገውም፣ መሰቀል መሞት አላስፈለገውም። ሰውን ለማዳን ግን መውረድ፣ የሰው ልጆችን ስጋ መልበስ፣ በጥፊ መመታት፣ ሐሞት መጠጣት፣ መሰቀል፣ መሞት ሁሉ። ስለዚህ በጣም የሚገርም ለጋስነትና ስጦታውን የምንመለከትበት ነው። አምላክ ሰው ሲሆን ሰው አምላክ ሆኗል። አዳም በጣም የሚገርመው በቀደመ ተፈጥሮው ካገኘው ይልቅ ከበደለ በኋላ ያገኘው ይልቃል። ሊቃውንቱም ይህንን ተባብረው ይናገራሉ። ቅዱሳት መጻሕፍትም ዲያብሎስ አምላክ እንደመሆኑ ማን ነው አምላክ እንድትሆኑ ይህንን ብሉ ብሎ አዳምና ሔዋንን በሸነገላቸው ጊዜ ሊቃውንቱ ይህንን ሲያብራሩት አምላክ እንድትሆኑ ማለቱ አምላክ መሆን እንደማይችሉ ያውቃል። ነገር ግን እስኪ ትሆኑታላችሁ፣ እስኪ አምላክ ትሆናላችሁ ብሎ አላገጠባቸው፣ አፌዘባቸው ይላሉ። ይህንን ቅዱስ ዮሐንስ ወንጌላዊው በአንደኛ መልእክቱ በምዕራፍ 3 ቁጥር 9 ላይ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። አንዱ የዲያብሎስ ስራ ስላቅ ነው። አምላክ እንድትሆኑ ብሉ ሲል እንደማይሆኑ ያውቃል፣ ግን እያላገጠባቸው ነው። አምላክ አትሆኑም መቼም ተዋርደው ተንኮታኩተው እንደሚወድቁ ያውቃል። እየተሳለቀባቸው እያላገጠባቸው ሰጣቸው፣ በሉ። ይህን ተሳልቆውን ግን እግዚአብሔር ፈጽሞለታል መጨረሻ ላይ። ምክንያቱም አዳም በደለ። ከዛ በኋላ የሰው ልጅ ለማዳን እግዚአብሔር ሰው ሆነ። እግዚአብሔር ሰው ሲሆን አዳም አምላክ ሆነ ማለት ነው። አምላክ ሰው፣ ሰው አምላክ ሆነ። ቅዱስ ዮሐንስ አፈወርቅ ይሄንን የቅዱስ ዮሐንስ አፈወርቅ ትምህርቱና ሕይወቱ የሚለው መምህር ዲያቆን ያረጋል በጻፈው መጽሐፍ ላይ ገጽ 109 ላይ እንዲህ ይላል። እንደ ሰው የተሰጠውን ያበላሸና እርባና ቢስ የሆነ አልነበረም ይላል። እንደ ሰው የተሰጠውን ያበላሸና እርባና ቢስ የሆነ አልነበረም። እንደ ሰውም በእግዚአብሔር ዘንድ የተወደደና የከበረ የለም። የሥነ ፍጥረት መጨረሻ ነበር ይላል። አንደኛ ሲፈጥረው በመጨረሻ በዕለተ ዓርብ የተፈጠረው የሰው ልጅ ነው። የሥነ ፍጥረት መጨረሻ ማለትም ከእንስሳ ሁሉ ያነሰ በበደሉ ምክንያት ማለት ነው። ሰው ክቡር ሆኖ ተፈጥሮ እያለ ግን ክብሩን አላወቀም ብሎ ቅዱስ ዳዊት እንደተናገረው የመጨረሻ ነበረ። ነገር ግን አለ ነገር ግን እግር የነበረው ራስ ሆነ፣ ወደ መለኮታዊ ዙፋንም ከፍ ከፍ ተደረገ ይላል። ስለዚህ አዳም እንኳን በደለ፣ ባይበድል ኖሮ ይሁን ሁሉ ክብር አያገኘውም ነበር። እንደውም በግልባጩ ከአዳም ከበደለ በኋላ ያገኘው ክብር ይበልጣል ከቀድሞው ክብሩ ማለት ነው። ስናጠቃልለው በአዳም ተፈጥሮ እግዚአብሔር የሚደነቀው አንደኛ እንደሚበድለው እያወቀ መፍጠሩ፣ ማለትም ተወልዶ ሞቶ ተሰቅሎ መከራ እንደሚቀበልበት እያወቀ ፈጠረው። ይሄ በጣም የሚገርም ነው። የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ይቅርታ የምናውቅበት ነው። ለምንድን ነው ይሄ ደግሞ ስንል የሰውን ነፃ ፈቃድ፣ የሰውን ነፃነት ማክበሩን ያሳያል። እኔ ልፍጠረው፣ ሰው ነፃ ፈቃድ አለው፣ የፈለገውን ያድርግ፣ የፈለገውን አድርጎ ግን አድነዋለሁ። ስለዚህ እንደ እግዚአብሔር የሰውን ነፃነት ያከበረ አምላክ የለም። ማንም እናት የምትወልደው ልጇ ኋላ ላይ እንደሚያሰቃያትና እንደሚበድላት አውቃ ልክ አሁን እንደ ፊልም ብታየው ከተወለደ በኋላ ልጁ የሚያደርገውን ነገር በፍጹም ይሄን ልጅ አልወልደውም ነው የምትለው። እግዚአብሔር ግን ይሄን እያወቀ ነው የፈጠረው የሰው ልጅ። ስለዚህ እኔ ልፍጠረው፣ እሱ ግን ይካደኝ ይበድለኝ፣ እኔ ወርጄ ተወልጄ ተሰቅዬ ላድነው ሲል ነፃ ፈቃዱን አክብሮ እግዚአብሔር አዳምን ፈጠረው። ስለዚህ ይህን ሁሉ የምናጠናበት ነው እንጂ የምንሳሳትበት መንገድ አይደለም ማለት ነው። እንደውም በግልባጩ አዳም እንደሚበድለው እያወቀ በመፍጠሩ ውስጥ የምናጠናቸው ብዙ የእግዚአብሔር ቸርነቶች አሉ ማለት ነው።
እናመሰግናለን መምህር እየሰጡን ስላለው ማብራሪያ። እንደው ከዚሁ ጋር አያይዘው እንዲመልሱልኝ የምፈልገው አንድ ጥያቄ፣ እግዚአብሔር አዳም ከበደለ በኋላ እንደተደበቀ እያወቀ እያየውም ጭምር የት ነህ ብሎ ጠይቆት ነበር። ይህ ከቤተ ክርስቲያን አስተምህሮ አንጻር እንዴት ይታያል?
ስለ ሁለት ነገር ነው። አንደኛው ሚስጥረ ስጋዌን ያነሳል። በኋላ ዘመን ከልጅ ልጅህ ተወልጄ አድናለሁ ባለው መሰረት የእኛን ስጋ አላዋቂ ስጋን ተዋህዶ ልክ አልዓዛርን ከቀበሩት በኋላ አልዓዛር ወዴት አኖራችሁት ብሎ እንደጠየቀ አላዋቂ ስጋን ተዋህጄ አድናለሁ የሚለውን ሚስጥር ሲያመጣ ነው ብለው የአዲስ ኪዳን መተርጉማን ያብራሩታል። ይሄ ወደ ሚስጥረ ስጋዌ ይወስድናል። ኋላ ላይ የእኛን አላዋቂ ስጋ ለብሶ እንደሚያድነን ለማጠየቅ አዳምን ወዴት ነህ አለው። ሁለተኛውና ትልቁ ነገር ግን እንደ ደግናት ነው። ደግናት ልጇ ኃጢአት ሰርቶ ወይም ጥፋት አጥፍቶ እያወቀች እንደመጣች አትቀጣው። በመጀመሪያ እንዲናገር ትፈቅድለታለች። ለምሳሌ ስኳር ጠረጴዛ ላይ አስቀምጣ ስኳሩን ልጁ ቅሞት የስኳሩ ምልክት ከንፈሩ ላይ ያለ ልጇን ማትረፍ ስትፈልግ ይህንን ስኳር የቃመው ማን ነው ብላ ጠይቀዋለች። ስኳሩን እያየችው ነው፣ ከንፈሩ ላይ ያለ። ልጁ እቡይ ክፉ ከሆነ ማርያምን ገብርኤልን እኔ አይደለሁም ይላል። ያኔ ትናደዳለች። በስኳሩ ሳይሆን በልጁ ውሸት ነው የምትናደደው እና ያኔ ትቀጠዋለች። ግን ፈርቷት አክብሯት እያለቀሰ እኔ ነኝ ካለ እኔ አፈር ልብላ ብላ ትጨምርለታለች። እግዚአብሔርም ልክ እኛ እንድንናገር ይፈልጋል። ኃጢአተኛ በደለኛ መሆናችንን ያውቃል። ግን ኃጢአታችንን እኛ እንድንናገር አሁን ሁልጊዜም ወደ ቤተክርስቲያን ስንመጣ እድል የሚሰጠን ለዚህ ነው። ምንድን ነው የሚለው መጽሐፍ ላይ? ለምኑ ታገኛላችሁ፣ መዝጊያ ምቱ ይከፈትላችኋል። አይደለም ሹ ያውቃል። እንደውም በቅዳሴያችን ላይ እኮ የምንፈልገውን ሳንጠይቀው አውቆ የሚሰጥ መሆኑን ይነግረናል። የምንሻውን የምንፈልገውን አውቆ ይሰጠናል። እሱ እኛ ታጋሾች ብንሆን ነው። ልክ እንደ ደግ እናትና እንደ ደግ አባት ታጋሾች፣ በቃ እግዚአብሔር ሁሉን ነገር ያደርግልኛል ብለን ብንቀመጥ ይሄ እምነት ይጠይቃል። እምነትም ስለሌለን ነው ስትጸልዩ እንዲህ ብላችሁ ጸልዩ፣ የዕለት ምግባችንን ስጠን ዛሬ፣ ሳንጠይቀውም ይሰጠናል። ግን እኛ በመጠየቅ ስለምንረካ እንድንጠይቀው አደረገን እና አዳም በድሎታል፣ አሳዝኖታል፣ አታድርግ ያለውን ነገር አድርጓል። ግን ከሱ እንዲመጣ ይፈልጋል። ከሱ እንዲመጣ ፈልጎ ወዴት ነህ አለው። ካስቀመጥኩ ቦታ የለህም፣ የተሰጠህን ነገር አላከበርክም፣ ስለዚህ የት ነህ አላበጀውም እንዲለው ነው የፈለገው ማለት ነው። ድምፅህን ሰማው። አዳም ደግሞ የማያየው መሰለው ማለት ነው። ምክንያቱም ሲሸሽ ገና ከእግዚአብሔር መሸሹን እያወቀ ነው የሚሸሽ መስሎታል። እና በሱ እምነት ድምፅህን በገነት ሰማው፣ ግን እርቃኔን ስለሆንኩኝ ፈራሁ አለው። 7 ዓመት ሲኖር እርቃኑን አልነበርም። ከበደለ በኋላ ግን ጸጋው ተገፈፈ፣ ራቁቱን መሆኑን አወቀ። ብዙ ጊዜ እኛ እግዚአብሔርን ስናሳዝነው የሚወሰድብን ነገር አለ፣ ግን አናውቀውም። አዳም እድለኛ ነው፣ እንደውም አወቀው፣ ራቁቱን መሆኑን አወቀው እና ከዛ ድምፅን ሰማው ተሸሸኩኝ አለው። ያኔ ምን አለው? ራቁትን እንደሆንክ ማን ነገረ? አትብላ ካልኩ በላህን አለው። አሁንም ከአዳም እንዲመጣ ነው። ትእዛዝ ጥሰሃል፣ ትእዛዝ ተላልፈሃል፣ ስለዚህ እርቃንን ሆነሃል። እርቃንን መሆንን ያወቅከው በበደል ምክንያት ነው፣ ንገረኝ እያለው ነው። ግን አዳም በጣም የሚያሳዝን ነገር ነው እዚህ ጋር የተናገረው። ካንተ ጋር ረዳት ትሁን ብለህ የሰጠኝ ሴት እሷ ከፍሬው ሰጠችኝና በላው አለ። እና በልቻለሁ አይደለም ያለው፣ ሔዋንን አመጣት። እንደውም እግዚአብሔርን ከሰሰው ወቀሰው ይላሉ ሊቃውንቱ። አንተ ረዳት ትሁን ብለህ ባትሰጠኝ ኖሮ እሷ አትሰጠኝም ነበር፣ እኔም አልበላም ነበር። እንኳን ረዳት ልትሆነኝ እንደውም ተሳስተሃል እያለው ነው። ረዳት ትሁነኝ ብለህ የሰጠኸኝ ነች ያሳሳተችኝ እንጂ እኔ አይደለሁም አለ አዳም። ስለዚህ እሷንም ጠየቃት፣ እሷም የራሷን መልስ መለሰች፣ ለእባቡን ተናገረች። እባብም ተጠየቀ፣ ዲያብሎስ መሆኑ ታወቀ። ሁሉም እባብም ዲያብሎስም ሔዋንም አዳምም ሁሉም ተቀጡ ማለት ነው። እና ሁለት ነገር ነው የሚነግረን። አንደኛው ሚስጥረ ስጋዊን አላዋቂ ስጋ ተዋህዶ ማዳኑን ሲነግረን ነው። ሁለተኛ ለእኛ የሰጠንን ነፃነት፣ ሁልጊዜ ኃጢአታችንን እሱ አይገልጥብንም፣ እኛ እስክንናገር ይጠብቃል። ያንን ለማስተማር ነው።
ወልድ ስጋን ለብሶ በዚህ ምድር ላይ ሲሰቀል አብና መንፈስ ቅዱስ ከመንበራቸው ላይ ነበሩ። አዳም ደግሞ ከሳተ በኋላ የነበረው ሲኦል ነው። ኢየሱስ ክርስቶስ መጥቶ በሚሰቀልበት ጊዜ የነበረው ሲኦል ውስጥ ነው። አዳም አምላክ የሆነው መቼ ነው?
በጣም የሚገርም ጥያቄ ነው። አሁን ብዙ ሰዎች የሚስቱበት ነገር አለ። ለምሳሌ ንስሐ ኃጥኡን ጻድቅ ዘማዊውን ድንግል ታደርጋለች የሚለውን ቃል ወስደው በፍትወት ድንግልናቸውን ያጡ ሰዎች ያ ድንግልና የሚመለስላቸው ይመስላቸዋል። ያ ማለት አይደለም። በድንግልና ጊዜ እንደነበረው ንጽህናቸው ይመለስላቸዋል፣ እንዳልበደሉ ይሆናሉ። ልክ እንደዚህ አሁንም አምላክ ሰው ሲሆን ሰው አምላክ ሆነ የሚለውን ሰው ሁሉ አምላክ ሆነ ብለው የሚያመጡ ሰዎች አሉ። እንደሱ ማለት አይደለም። የተዋሃደው ስጋ ነው። ያ የተዋሃደው ስጋ አምላክ ሆነ። ምን ማለት ነው? ሁለት ባህሪ ነበረ፣ አንድ ባህሪ ሆነ። ከሁለትነት ወደ አንድነት። ሁለት ባህሪ ነበር፣ ከሁለት ባህሪ ወደ አንድ ባህሪ፣ ከሁለት አካል ወደ አንድ አካል በተዋህዶ ከበረ እንላለን። የሰው ልጆች በሙሉ አምላክ ሆነዋል የሚለው ሐሳብ አዳም የሚለው እኮ አዳሜን ነው፣ የሰው ልጆችን ነው እንጂ አዳምን ብቻውን አይደለም። አዳም አምላክ ሆኗል ስንል የሰው ልጆች የተዋህደው የሰው ልጆችን ወክሎ የተዋህደው ከእመቤታችን ከቅድስት ድንግል ማርያም የነሳው ስጋ አምላክ ነው ማለታችን ነው። ያ ስጋና መለኮት ደግሞ ለቅጽበት አይለያይም እንጂ ሰዎች በሙሉ አምላክ ሆነዋል ማለት አይደለም። ግን የጸጋ አማልክት ናቸው፣ ያጡትን ክብር አግኝተዋል ማለት ነው። ስለዚህ አዳም በሲኦል የነበረው ብቻውን ነው። በሲኦል የገባበት ምክንያት እኮ ጸጋ እግዚአብሔር ስለተለየው ነው፣ ከእግዚአብሔር ስለተለየ ነው። አንድ ገጣሚ ምን ብሎ ተናግሯል? ስጋዬን የበላ ደሜን የጠጣ ይድናል ብለሃል እና ስጋህን በልቼ ደምህን ጠጥቼ ሲኦል ካወረድከኝ አብረን እንወርዳለን እኔ ምን ቸገረኝ የሚል የሊቃውንቱ ንግግር ነው። እና ምን ለማለት ነው ይሄ እምነታቸው? ሰው ስጋውና ደሙን ከተቀበለ ሲኦል አይገባም ነው። እምነትን ነው የሚጠይቀው፣ እምነትን ነው የሚያጠ አዳም ደግሞ በዛ ጊዜ በነበረ ባህሪው ከጸጋ እግዚአብሔር ተራቁቷል። ስለዚህ ሲኦል ነበር የሚወርደው ማለት ነው። ያ አዳም የክርስቶስ የተዋሃደው ስጋ የአዳም ስጋ ነው አለን እንጂ አዳም ነው ማለታችን አይደለም። በእርግጥ ዳግማዊ አዳም እንለዋለን ክርስቶስን። ዳግማዊ አዳም የምንልበት ምክንያት ምንድን ነው? የዳነው በእሱ ምክንያት ነው። በአዳም ምክንያት ከገነት ወጣን፣ በክርስቶስ ምክንያት ደግሞ ወደ ገነት ተመለስን፣ ከእመቤታችን ከቅድስት ማርያም በነሳው ስጋ ማለት ነው። እና ያለ ማለት ነው እንጂ የሰዎች ልጆች በሙሉ አምላክ ሆነዋል፣ ሰው አምላክ ሲሆን ሰዎች በሙሉ አምላክ ሆነዋል የሚለውን ሐሳብ ይዘን አይደለም ማለት ነው።
እናመሰግናለን መምህር እየሰጡን ስላለው ማብራሪያ። እንደው አሁን ካብራሩት ጋር ተያይዞ የሚነሳ አንድ የአድማጮችን ጥያቄ ላንሳና እናጠቃልለዋለን። አዳም ከበደለ በኋላ ኢየሱስ ክርስቶስ ሞቶ ተሰቅሎ አድኖታል። ስለዚህ እዛ ጋር የኃጢአት ስራው አብቅቷል። ኃጢአትን መስራት የሞት ሞትን መሞት አልቋል። ስለዚህ ከአዳም መዳን በኋላ ኃጢአት ስለምን ኖረ?
በጣም ጥሩ ነው። ሁለት ምዕራፍ ነው ያለው የሰው ልጅ ሕይወት ማለት ነው። የመጀመሪያው ምዕራፍ ቀድሞ ከተፈጠረ በኋላ በገነት ኖረ። ከዛ በኋላ አሳዝነው፣ በደለው፣ የተሰጠውን የጸጋ ልጅነት ሁሉ አጣ። ወደዚህ ወደ ምድረ ፋይድ ወረደ። ለ5500 ዘመን በእግረ አጋንንት ሲጠቀጠቅ ኖረ ማለት ነው። ነፍሱ በሲኦል ስጋው ደግሞ በመቃብር። ስለዚህ ይህንን ወደ ቀድሞ ቦታ መመለስ ነበረበት። ጌታችን መድኃኒታችን ኢየሱስ ክርስቶስ በገባው ቃል ኪዳን መሰረት ከልጅ ልጅ ተወልጄ አድንሃለሁ ባለው መሰረት ወደዚህ ምድር መጣ። አዳምን ፈለገው፣ ከነ ልጅ ልጅ ልጆቹ በሙሉ አዳነው፣ ነፃ ወጣውና የቀድሞውን የአዳምን በደል በሙሉ ይቅር አለ ማለት ነው። መድኃኔዓለም የምንለው ለዚህ ነው። አሁን የሰው ልጅ የሚኮነነው ወይም ወደ ሲኦል ወደ ገሃነመ እሳት የሚገባው በቀድሞ የአዳም በደል አይደለም ማለት ነው። ያንን የአዳም በደል ነፃ አደረገና አዲስ ሕይወት ሰጠው። በዛን ወቅት በሲኦል የነበሩት ወደ ገነት ወጡ፣ በአካለ ነፍስ ማለት ነው። እነዚህ ከዚህ በኋላ ጥያቄ የለባቸውም። በነገራችን ላይ ሕይወት ለሁለት እንደተከፈለ ሁሉ የሰዎች መኖሪያም ሁለት ነው። ጊዜያዊ መኖሪያ ሆኖ የኃጢአተኞችና የጻድቃን ጊዜያዊ መኖሪያ አለ። እንደገና ደግሞ የኃጢአተኞችና የጻድቃን ዘላለማዊ መኖሪያ ደግሞ አለ። ለዛኛው ሕይወት ጊዜያዊ መኖሪያ በሲኦል የነበሩ ሰዎች አሁን ወደ ገነት ገብተዋል። ገነት ተከፍታለች።
ለሰዎች ልጆች ተሰጥቷል ማለት ነው። ከዛ በኋላ እድል ተሰጠውና በሐዲስ ኪዳን መኖር ጀመረ። የሰው ልጅ በሐዲስ ጥንተ ተፈጥሮ መኖር ጀመረ። ያመነ የተጠመቀ ይድናል በሚለው ሐሳብ ደቀ መዛሙርቱን መርጦ በአብ በወልድ በመንፈስ ቅዱስም እንዲያጠምቁ እንዲያስተምሯቸው አዞ ትእዛዙን ሁሉ ሰጥቶ አረገ ማለት ነው። ከዛ በኋላ ለፍርድ ይመጣል። ለየትኛው ፍርድ? ለሁለተኛው ፍርድ ማለት ነው። ያኛው አብቅቷል። የመጀመሪያው አብቅቷል። ለሁለተኛው ፍርድ ይመጣል። ለሁለተኛው ፍርድ ሲመጣ ባስተማራት ሃይማኖት፣ በተማሩት ትምህርት፣ በተሰጣቸው የጸጋ ልጅነት ጸንተው የቆዩ ሰዎች እስካሁንም ድረስ ማለት ነው ጸንተው የቆዩ ሰዎች ወደ ገነት ይገባሉ። ቀደም ሲል ግን ገነት አልተከፈተችም። ሰው ቢበድልም ቢያሳዝንም በአዳም በደል ምክንያት ማለት ነው የጽድቅ ስራ እንኳን ቢሰራ በኦሪቱ ለምሳሌ እነ አብርሃም ነበሩ፣ እነ ይስሐቅ፣ እነ ያዕቆብ ነበሩ ከእግዚአብሔር ጋር አካሄዳቸውን ያሳመሩ ማለት ነው። ግን ሲኦል ከመግባት አልቀረላቸውም። ምክንያቱም በአዳም በደል ሁሉም ይጠየቅ ስለነበር፣ በአንዱ በአዳም በደል ሁሉም የሰው ልጅ ኃጢአተኛ ስለነበረ፣ ገነትም ተዘግታ ስለነበር ሁሉም በአካለ ነፍስ ወደ ሲኦል ይገቡ ነበር። ግን በሲኦል የእግዚአብሔር የብርሃን እጆቹ እንደ ድንኳን ሆና ትጠብቃቸው ነበር ይላል። በሲኦልም ሆነው ግን በሰሩት ስራና በእግዚአብሔር ቸርነት ይጠበቁ ነበር፣ ምንም እንኳን በብሉይ ኪዳን ውስጥ ቢሆኑ። አሁን ግን በሐዲስ ኪዳን ገነት ተከፈተ። ሲኦልን አልዘጋውም። ነፍሳትን ከሲኦል አወጣ፣ ሲኦል ግን አልተዘጋችም ይላል። ነፍሳት ከሲኦል ወጡ። በቀድሞ ኃጢአት በአዳም በደል ይጠየቁ የነበሩ በሙሉ ከሲኦል ወጡ ነው የሚለው እንጂ ሲኦል አልተዘጋም። ከዛ በኋላ ትእዛዙን ሰጥቶን አረገ አምላካችን ማለት ነው። የጸጋ ልጅነታችንን መልሶልን ያን የተመለሰውን የጸጋ ልጅነት እየሄድን ከቤተ ክርስቲያን እንቀበላለን። በ40ና በ80 ቀን ማለት ነው። ልጅነትን መልሶልናል። ቅዱስ ሥጋውን ክቡር ደሙን ሰጥቶናል። በስርዓተ ቅዳሴ ልጅነታችንን እንቀበላለን። የክርስቶስን ቅዱስ ሥጋ ክቡር ደም እንቀበላለን። በምግባር በሃይማኖት ጸንተን እንኖራለን። የተከፈተችው ገነት ለእኛ ነች። የጽድቅ ስራ ስንሰራ ነፍሳችን ወደ ገነት፣ የጽድቅ ስራ ማንሰራ ከሆነ ያልተዘጋችው ግን ነፍሳት ከሲኦል ወጥቶባት የነበረችው ሲኦል እስካሁን ስላለች እንደ ስራችን የኃጢአት ስራ ስንሰራ ደግሞ ወደ ሲኦል እንገባለን። ከዛ ክርስቶስ ይመጣል በዕለተ ምጽአት ማለት ነው። ከመጣ በኋላ ገነትንም ሲኦልንም ያሳልፋቸዋል። በገነት የነበሩ ነፍሳት ወደ መንግስተ ሰማያት ይገባሉ ማለት ነው። በሲኦል የነበሩ ነፍሳት ደግሞ ወደ ገሃነመ እሳት። ስለዚህ የመጨረሻው ፍርድ አልተሰጠም፣ ገና ነው። ለፍርድ ይመጣል ክርስቶስ። ለፍርድ የሚመጣው ለምንድን ነው? እድል ስለሰጠን፣ እንደገና የመኖር እድል ስለሰጠን ማለት ነው። ያኛውን አጥፍቶ የቀድሞውን ኃጢአትና በደል የአዳምን በደል ደምስሶ አዲስ እድል ሰጠን። የተዘጋችውን ገነት ከፍቶ ለመንግስተ ሰማያት የሚያበቃ ስራ እንድንሰራ ፈቅዶልን ሰጠን ማለት ነው። እና ለአዳም ብቻ ነው ያ አዳም ከሲኦል ወጥቷል፣ ከዚህ በኋላ አይጠየቅም። እንደውም አንዳንድ ሰዎች ስብከት ሲጠፋባቸው አዳም ብለው ይጀምራሉ ይባላል። እና አዳምም አሁን ጸድቋል። እኛ አዳማውያን እኛን የሚመለከተን ጉዳይ ላይ ነው ማጠንጠን ያለብን። እነ አዳም እነ ፈርዖን ሌሎቹ በብሉይ ኪዳን ውስጥ በኃጢአት እናውቃቸው የነበሩ ሰዎች በሙሉ ክርስቶስ ከሲኦል ነፍሳቸውን በሙሉ አውጥቶ ሲኦልን መዝብሮ ነፃ አውጥቷል። ያ አጀንዳ ተዘግቷል። በአዳም በደል የሚጠየቅ የለም። ሌላ ሁለተኛ chance ግን ተሰጥቶናል። ወደዚህ ምድር መጥቶ አስተምሮናል። ስጋዬን ብሉ ደሜን ጠጡ፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሏል። ይሄ በብሉይ ኪዳን ትምህርት የለም ነበር። ይሄ በአዲስ ኪዳን የተሰጠ ትምህርት ነው። ስለዚህ በምንሰራው መልካም ስራ፣ በምንጠብቃት ሃይማኖት፣ በሃይማኖታችን ጽናት ወደ ገነት የሚያገባ ስራ ሰርተን ከተገኘን ወደ ገነት እንገባለን። መጨረሻ ክርስቶስ ሲመጣ በገነት ያሉትን ደግሞ ወደ መንግስተ ሰማያት ያስገባል ማለት ነው። ስለዚህ የመጨረሻ ፍርድ ገና አልተሰጠም። በዚህ ምክንያት ነው የኃጢአትና የጽድቅ ስራ ለይተን እንድንኖር የተደረገው ማለት ነው።
መልካም። እንደው ገነትና ሲኦል ስላሉ መምህር፣ ገነትና ሲኦል ተወስኖባቸው በዚህ ምድር ላይ በአካለ ስጋ የሚሞቱ ሙታን ከሞቱ በኋላ ወይ ሲኦል ወይ ገነት ይመጣሉ ይገባሉ። የክርስቶስ መምጣት ለምን አስፈለገ ታዲያ? ተፈርዶባቸው አይደለም የሚገቡት?
እግዚአብሔር ይስጥልኝ። አሁን ለምሳሌ ፍርድ ቤትና ጣቢያ በሚለው ምሳሌ እናስቀምጠው። ፍርድ ቤት ያለ ጣቢያ ሰዎች ይታሰራሉ አይደል? ታስረው ግን የት ነው የሚቀርቡት? ፍርድ ቤት ነው የሚቀርቡት። ጣቢያ ስላለ ፍርድ ቤት አያስፈልግም አይባልም። ጊዜያዊ መቆያዎች ናቸው እነዛ። ከዛ ፍርድ ቤት ይመላለሱና ፍርድ ቤቱ የመጨረሻ ውሳኔ ሲያስተላልፍ ጣቢያ አይደለም የሚታሰሩት፣ ወደ ወህኒ ቤት ነው የሚወርዱት ማለት ነው። በቃ ቀጠሯቸውን ጨርሰዋል እነዚህ እስረኞች። ያ የተፈረደውን ፍርድ እስኪጨርሱ ድረስ ወደ ማረሚያ ቤት፣ ከዛ በኋላ ይግባኝ የለም። ምናልባት በዚህ በምድራዊ ሕግ እንደየችሎቶቹ ከፍተኛነት ይግባኝ ሊጠይቅ ይችላል። በሰማያዊ ግን እንደዚያ የለም። ስለዚህ አሁን ሲኦልና ገነት ጊዜያዊ ማረፊያዎች ናቸው።
ልክ የተጠረጠረ ሰው ጣቢያ እንደሚገባው ማለት ነው። በዚህ ምድር ላይ የበደለ ሰው ክርስቶስ እስከሚመጣ ድረስ ነፍሱ የሚያርፈው ሲኦል ነው። ለዚህ ነው አየሽ ቤተክርስቲያናችን እኛ ምን እንስራ ምን እናድርግ ስለማታውቅ የሚያውቀው ፍርዱን የሚሰጠው እግዚአብሔር ስለሆነ ለሁሉም ነፍሳት ጸሎት ታደርጋለች። ለሁሉም ነፍሳት ጸሎት የምታደርገው በዛች ነፍስ ላይ የመጨረሻ ፍርድ አልተፈረደም። ጊዜያዊ ማረፊያ ግን ትገባለች። ለምሳሌ አሁን የሞቱ ወገኖቻችን የት ነው ያሉት ብለን ብንጠይቅ ከምኞት በስተቀር ሙሉ መልስ የሚመልስ ሰው የለም። የእኔ ወገኖች ማንም ሰው ከቤተሰቦቹ ወይም ከጎረቤቶቹ ወይም ከሚያውቀው ሰው ያልሞተበት ሰው የለም። እነዚያ የሞቱ ሰዎች የት ናቸው ያሉት ተብሎ ቢጠየቅ ግምት ልንገምት እንችላለን። ገሌማ ሲኦል ነው የሚገባው እንጂ ከሲኦል ሌላ እንደውም ከሲኦል ሌላ ነገርም ካለ ልንል እንችላለን። ገሌማ ገነት ነው እንጂ ሲኦል ሊገባ አይችልም። ምኞት ነው ይሄ። በትክክል ግን አናውቅም። ብናውቅ ኖሮ አርፈን እንቀመጥ ነበር። ስላላወቅን ነው ቤተክርስቲያን የክርስትና ስማቸውን አውጥታ ትጸልያለች። እነዚህን ሰዎች ነፍሳቸውን እንዲምር እግዚአብሔር ማለት ነው። መቼ? በመጨረሻው ፍርድ፣ የመጨረሻ ፍርድ ጊዜ ይመጣል። ከፈለገ በሲኦል ያሉትን ወደ ገሃነመ እሳት፣ በሲኦል ያሉትን ወደ መንግስተ ሰማያት የመክተት ፈቃዱ የእሱ ነው። እኛ ግን እንለምናለን። ልክ አንድ ሰው ጣቢያ ሆኖ የመጨረሻ ፍርድ እስኪፈረድበት ድረስ እንደሚመላለሰው ማለት ነው። እና ክርስቶስ ወደዚህ ምድር የሚመጣው የመጨረሻውን ፍርድ ለመፍረድ ነው። በጊዜያዊ የተፈረደባቸው ሰዎች አሉ። እነዚህ ጊዜያዊ ማረፊያዎች ናቸው። የመጨረሻውን ፍርድ ለመፍረድ ይመጣል። ያን ጊዜ ጻድቃንን በቀኝ ኃጥአንን በግራ ያቆማቸዋል ይላል። በቅዳሴ ያዕቆብ ዘስሩግ ላይ ምን ይላል? ያን ጊዜ ጩኸት ይሆናል፣ ያን ጊዜ ፍጅት ይሆናል፣ ያን ጊዜ ለቅሶ ይሆናል ይልና እናት የሴት ልጇን ጩኸት አትሰማም። ያ የሚሆነው ጩኸት ከንቱ ጩኸት ነው። ያን ጊዜ የሚሆነው ፍጅት ከንቱ ፍጅት ነው። ምክንያቱም በዛ ጊዜ ፍርድ ብቻ ነው እንጂ የማማለድ ስራ አይኖርም፣ የመለመን ስራ አይኖርም። ስለዚህ ያ ከመሆኑ በፊት አሁን የምንለምነው ለዚህ ነው። No ሰው ከሞተ በኋላ ሊለመንለት አይገባም የሚሉ ሰዎች የሚገባበትን ቦታ አውቀውታል ማለት ነው። ስለዚህ መለመን አያስፈልግም። እኛ ስላላወቅን ነው፣ የት እንደሚሄድ ስለማናውቅ ወይ ሲኦል ሊሆን ይችላል፣ ወይ ገነት ሊሆን ይችላል። ግን በመጨረሻ ጊዜ እግዚአብሔር እንዲምረው የመጨረሻ ፍርድ ስላልተሰጠ ጸሎት ታደርጋለች እንጂ ክርስቶስ ነፍሳት ወደ ሲኦል ወደ ገነት የሚገቡት ስለፈረደ ነው የሚሉ ሰዎች አሉ። No፣ ስራችን ነው የሚፈርድብን፣ ክርስቶስ አልፈረደብንም፣ ገና ነው። ግን ስራችን የፈረደብንን ሊያጸናው ይመጣል። የዛ ጊዜ ፈረደ ማለት ዓለምን ያሳልፋል። የመጨረሻ ያን የምንናፍቀው ኑሮ የመጨረሻውን ኑሮ የምንኖርበት ህይወት ነው የሚሆነው። ዓለም ይሄ ኑሮው ንብረቱ ሁሉ ነገር ያልፋል። ከዛ ኃጢአተኞች በቀኝና በግራ የሚቆሙት ኃጢአተኞች ማለት ነው፣ ነፍሳት ከሲኦል ይወጣሉ፣ የሞቱት ይነሳሉ። ጠቅላላ የሞቱ ወገኖቻችን በሙሉ ይነሳሉ። በዓለም ላይ በሙሉ አውሬ የበላው የተበተነ እሳት ያቃጠለው ነፍሳት በሙሉ ይነሳሉ። በነዛ ሁሉ ይፈርዳል ማለት ነው። አቁሞ ነው እንደገና ድጋሚ የሚፈርድብን ማለት ነው። እና የመጨረሻው የፍርድ ውሳኔ ይሰጣል። በሲኦል ያሉት ወደ ገሃነም፣ በገነት ያሉት ወደ መንግስተ ሰማያት። ተስፋ የምናደርጋትን የዘላለም ሕይወት መንግስተ ሰማያትን መኖር እንጀምራለን ማለት ነው። አሁንማ ገና እኮ ነን። ልክ ግማሽ ተላጭቶ ግማሽ አጎፍሮ እንደሚባለው በዚህ ምድር ላይም ኑሮ ሲኦል የሆነበት ሰው አለ፣ በዛኛው ሲኦልም የሚኖር ሰው አለ። በዚህ ምድር ላይ መከራ እየተቀበለ የሚኖር አለ፣ በዛም መከራ እየተቀበለ የሚኖር አለ። ሁለት ዓለም እየናፈቀ የሚኖር አለ። በዚህም በዛኛውም ገና የመጨረሻው ፍርድ አልተሰጠም እና አሁን ግን ሰዎች እንደየስራቸው ነው ወደ ሲኦልም ወደ ገነትም የሚገቡት። ያን ለማጽናት ግን የመጨረሻ ፍርድ ለመፍረድ ክርስቶስ ይመጣል። የምንጠብቀውም ለዚህ ነው።
መጋቢ ሃይማኖት መምህር ምትኩ አበራ እኛ ጋር ስለነበሩት ቆይታ እጅግ በጣም አድርገን እናመሰግናለን። እግዚአብሔር ያክብርልን።
አሜን።